مولد مبارك، كل عام وأنتم بألف خير።
እንግዲህ ከእንግዳ ፕሮግራማችን ተመልሰናል። ጥሩ ቆይታ እንዳደረግን ተስፋ እናደርጋለን። እንግዲህ ስለ መውሊድ እያወራን ነው፣ ስለ ረሱላችን ዓለይሂ ሰላቱ ወሰላም እያወራን ነውና እንደው ተጠቅሶ መቅረት የሌለበት ጉዳይ፣ መጠቀስ ግዴታ ያለበት ጉዳይ የእሳቸው የቸርነት ጉዳይ ነው። እጅግ በጣም የሚደንቅ ነው ቸርነታቸውና ያው ብዙ ይባላል። እንደው የተወሰነ ለተመልካቾቻችን ስለ ቸርነታቸው የተወሰነ አስታውሰን ያልሞላነውም ካርድ ይኖረናል፣ የመጨረሻ ካርድ። ቀጣይም ፕሮግራም አለን። እስኪ ስለ ቸርነታቸው ምን ትያለሽ ማይዳ?
አዎ፣ ነቢያችን ዓለይሂ ሰላቱ ወሰላም እንግዲህ ማንም የሚያውቀው ነው የእሳቸውን ቸርነት። ቤታቸው ኖሯቸው ተትረፍርፏቸው ከሰው የተለየ ሀብታም ሆኖ አይደለም። አላህ ያንን ማድረግ ይችላል። ለነቢያችን ዱንያ ለእሳቸው ነው የተፈጠረችው፣ ግን ለእኛ ዝህድና ሊያስተምሩ ለድሆች ማለት ሀብታም ሆኖ እሳቸው ድሃ ሆነው የኖሩ መሆናቸውን እና ዝቅተኛ ኑሮ አለኝ ብለው እንዳይከፋቸው ለሌሎች መጽናኛ የሆኑ ዘንድ፣ እንደዚሁም ደግሞ ለዱንያ ሳይሆን ለአኼራ እንዴት ተፈጠርን ሙእሚኖች ሀገራቸው ዱንያ ሳትሆን አኼራ እንደሆነ ሊያስተምሩ እሳቸው ዛሂድ ነበሩ። ዱንያ ላይ ሲኖሩ ዱንያን አይፈልጉም ነበረ። ግን ባላቸው ቸርነታቸው ሲወሳ ሱፊያን ኢብኑ ኡመያ ጋር የሚወሳ ታሪክ አለ። አንድ ጊዜ ከሆነ ዘመቻ እንትን አሉና ምርኮ ንብረት እንትን አሉና ወሰዱና ከዛ በኋላ ያ ሱፊያን ኢብኑ ኡመያህ ምን አደረገ? ይመለከታቸው ጀመር እነዛን ምርኮዎችን ማለት ነው። ከዛ ፈለካቸው እንደ ከነዚህ እንድትወስድ ትፈልጋለህ ሲሉት አዎ ያ ረሱላላህ አላቸው። ያኔ ከመስለሙ በፊት በጣም ተደነቀ። አንድ ሸለቆ ሙሉ በጎች ሰጡት፣ እንስሳዎች ማለት ነው። ከዛም በኋላ ምን አለ? እዛው ሸሃዳ ያዘ። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ አለና ወደ እስልምና ገባ። ከዛ በኋላ ወደ ቤተሰቦቹ ወደ ጎሳዎቹ ተመለሰና ሙሐመድ ማለት ድህነትን የማይፈራ ነብይ ነው፣ ለራሱ ሳይሆን ለሌሎች የሚያዝን ሌሎችን የሚያስብ ነብይ ነውና ሸሃዳን ያዙ፣ በሙሐመድ ነብይነት እመኑ ብሎ ብዙዎችን ወደ ሂዳያ ሰበብ አስገብቷል። እና ነቢያችን እንግዲህ የተለያዩ ገጸ ባህሪያቶች አሏቸው። የተለያዩ ባህሪዎቻቸው ወይም ደግሞ ስነ ምግባሮቻቸው አብዛኞቹን ወደ እስልምና አስገብተዋቸዋል። እና ብዙዎች በቸርነታቸው፣ በታጋሽነታቸው፣ በልዩ ስብዕናቸውም ጭምር ነው ወደ ኢማን የመጡትና ስለሳቸው እንደው አያልቅም ይወራ።
ያው መጀመሪያም ብለናል የምንጨርሰው አይነት አይደለም። የተወሰነ እንደው ለተመልካቾቻችን ለማስታወስ ያክል ብቻ ነው። ረሱላችን ዓለይሂ ሰላቱ ወሰላም እጅጉን ቸር ነበሩ። ቤታቸው ውስጥ የቀረው ነገር በጣም ትንሽ ነገር ነበር። ያለፉ ጊዜ ሁሉንም ነገር ለዲን አውለውታል፣ ሰጥተውታል፣ ለግሰዋል እና ይህን ያክል ቸር ናቸው ረሱላችን ዓለይሂ ሰላቱ ወሰላም። እንግዲህ የካርዱን ሽልማት የተወሰነ ቁጥር ልንገራቸውና ከዛ የመጨረሻ ፕሮግራም አለን ከአንድ ትልቅ ሼክ ጋር ያደረግነው ቆይታ ነውና ወደ እሱ እናልፋለን። እንግዲህ ተመልካቾቻችን ኮከብ 805 ከፍታችሁ ጠብቁን። ቁጥሩን መናገር እጀምራለሁ። 072 970 24 64 33። አሁን እንደ ቅድሙ suspense አላረጋቸውም። 33 84 እደግመዋለሁ ለመጨረሻ ጊዜ 072 970 24 64 33 84። እንግዲህ የመጨረሻው የካርድ ሽልማታችን ይሄንን ይመስላል። አሁን ቀጣይ ወደ ሼክ፣ ስማቸው ልነግር አቃቶ የነበረ፣ ወደ ታላቅ ሼክ እንሄዳለን። እኒህ ሼክ እዚህ ኮምቦልቻ ነው የሚገኙት። እጅግ በጣም ብዙ ስራዎችን የሰሩ ታላቅ ሼክ ናቸው። በተረፈ እንግዲህ ከራሳቸው ብዙ ነገራቶችን እንስማ።
مولد مبارك، كل عام وأنتم بألف خير።
ወደ ሼኻችን ከመሄዳችን በፊት ለዚህ ፕሮግራም አጋር የሆኑ ስፖንሰሮቻችንን ማመስገን እንፈልጋለን። ውብ አረቢያ መጅልስና ሶፋዎችን ከልብ እናመሰግናለን። ቆንጆ ቆንጆ የሆኑ መጅልሶችን እንደዚሁም ሶፋዎችንና አልጋዎችን በተመጣጣኝ ዋጋ ያቀርቡላችኋል። በብቸኝነት ኮምቦልቻ ላይ ይገኛሉ። ዳሸን ባንክ ዝቅ ብሎ ከትራፊክ አደጋ ከትራፊክ መብራቱ አጠገብ ፎቅ ላይ ታገኛቸዋላችሁ። ስልክ ቁጥራቸው 0911926492፣ 0912882136 በኩል ደውሉላቸው፣ ቤታችሁን ፏ ያደርጉላቸዋል። ከዛ በተጨማሪ እንደዚሁም ደግሞ ይህን ፕሮግራም በክብር አጋር የሆነን አጋፋሪ ዲኮር አለ። የተለያዩ የባህል አልባሳቶችን ለሰርግ፣ ለፕሮግራም፣ ለኒካህ እንደዚሁም ደግሞ ለሚዜ የሚሆኑ አልባሳቶችን ወደ እናንተ ያመጣላችኋል። በፈለጋችሁበት ሰዓት ለእናንተ ብቁ ወይም ደግሞ እናንተን የሚመጥኑ አልባሳቶችን ይዞላችሁ ይቀርባል። አድራሻው ይሄም ኮምቦልቻ ነው። ከዳሽን ባንክ ዝቅ ብሎ ከትራፊክ መብራት አጠገብ ይገኛል። 0925226659፣ 0913292923 ላይ ደውላችሁ ማግኘት ትችላላችሁ።
ቀጣይ ደግሞ ሌላም እንዲሁ አጋር አለን። ሀዩ ብራይዳል ይባላል አጋራችን። እንግዲህ ሀዩ ብራይዳል ለሰርግ፣ ለኒካህ፣ ለቀለበት፣ ለምርቃንና ለተለያዩ ፕሮግራሞች የሚሆኑ ልብሶችን ያከራያል። አድራሻው እንግዲህ ኮምቦልቻ ቶታል ወደ በርበሬ ወንዝ መገንጠያ 100 ሜትር ያክል ገባ ብሎ ነው። ስልክ ቁጥራቸው 0941 44 7993 ወይንም ደግሞ 0929 58 6771 ደውለው ማግኘት ይችላሉ።
አዎ፣ አጋሮቻችን ስለሆኑ ከልብ እናመሰግናለን። ወደዛ ወደ ታላቁ ሼክ አብረን እንጓዛለን።
ጋር
አብራችን ቆዩ።
مولد مبارك، كل عام وأنتم بألف خير።
የመጀመሪያው ጥያቄያችን የትውልድ ቦታችሁና እንደው መቼ ነው የትውልድ ጊዜያችሁ ከሚለው እንደው ብንጀምር።
መርሐባ ኢንሻአላህ። ቢስሚላህ ራህማን ራሂም። የኔ የትውልድ ቦታዬ አንቻሮ ገርቢ ይባላል። የታወቀ ነው። ልዩ መንደሩ ቢላ ሀገር እና ያው የታወቀ ነው። እዛ ነው የተወለድኩት። እዛ ተወልጄ ለተወሰነ ጊዜ ያው መቼም ትንሽ እግር ቤት ወደ ከስቡም ወደ ምኑም ሞከር በዛው ባለን አቅማችን ልጅ ተመሆኔ ጋር ሞከር አረግን። ወደ ቁርአን ገባሁ። ቁርአን ያው አባቴ ላይ እስከ 8 ጁዝ ድረስ ቀራሁኝ። ከዛ በኋላ ቁርአኑን አኸተምኩት። ታኸተምኩ በኋላ እንዲህ ያለ ቦታ ጥሩ ቦታ የሚቀራበት አለ እንዲህ ያለ ቦታ ማለት ሰማሁ። ተንስቼ እዛ በልጅነቴ ጠፍቼ ሄድኩኝ። እዛ ቦታ ያንን ፈልጌ ፈልጌ አገኘሁኝ። እንደዛ ያው ቀራሁ። ከዛ በኋላ ወሬ ያው ጠፍቼ ነበር ሄድኩት። ወሬ የተሰማ በኋላ ያው እኔ እዛ መቼም ያው ደህና ያንን ደህና ያው ነቅሉን ነቅያለሁ። ተዛ መጡኝ። ለተወሰነ ጊዜ ቤት ቆየት ብዬ ያው ፊቅህ ጀመርኩኝ። ሰቀሊል ያው የታወቀ ቦታ ነው፣ መዝሀብ አልሐነፊያ። እዛ ሄጄ ጀመርኩ። እዛ ያው ስቀራ ቆየሁ። ይሄ ነው። ተዛ ተንስቼ ያው እንግዲህ መቼም የትውልድ ሀገሬን ብቻ ስለሆነ የጠየቃችሁኝ እኔም የቂርአቱን እየጨመርኩ ነው ሁኔታዬን።
መርሐባ ጨምሩበት።
አዎ ግን እናንተ ጥየቃ የተነሳው ብሄድ ይመረጣል ይመስለኛል።
እሺ እሺ። እንደው ቦታውንና ጊዜውን ከነገርኩን የአባቱና የእናቶቻችሁ እንደው ስም ማን ይባላል? የዘር ሀረጋቸውንም እንደው ብትነግሩን።
መርሐባ። አባቴ ሼኽ ዩሱፍ ሙሐመድ ይባላሉ። አባቶ ሼህ ሙሐመድ አሊ ይባላሉ። አያቶ እኒህ አሁን የሚነሱት ሼህ አሊ ባበሬድ ይባላሉ። የታወቁት ያው ታሪካቸው ሰፋ ያለ ነው። ሼኾቹም በኢዕላሙል አግቢያ ላይ የተወሰነውን ገልጠውታል። እሱ ደግሞ አባቴ ሼኾቹ አባ በሬድ ይባላሉ። ሼህ አሊ ባበሬድ የተባሉት አባ በሬድ አባትየው ናቸው። እሳቸው ያው ተርቄ መጥተው እዚህ እንዳሉ ሲኖሩ የባላባቱ ልጅ እዚህ አግብተው እኛ ዘንድ እዚህ አንቻሮ ያው ትልቅ ሸኾች ነበሩ። ወተት እያለቡ የከብት እርባታ ነበራቸው። እዛ እየወሰዱ ሲያጠጡ ወቅተ ልዓስር አንድ ቀን እንግዲህ በሰው የማይጎነበስ የጅብሪል ደረሳ የሆነ ሊሰተናሃል ተብለው በዛ ሸኾቹ በዛ በረካ ተረግዘው ሊወለዱ ቻሉ። እና ያው እንዳሉትም ጥቂት ተወልደው አካለ መጠን መድረሻቸው ሰዓት ላይ እንዲህ ያለ ምልክት አገኘሁ ይላሉ። እንደ አሞራም ነጭ አሞራም መስሎ መጥቶ ላይ ላይ ያረፈም ይላሉ። ተዛ ተንስቶ ሄደ። ያው ማንኛውም ነገር ያው ወደ መገላለጡ ሄደ እና እሳቸው አባቴ ሼህ ዩሱፍ ሙሐመድ ይባላል። እናቴ አኢሻ ኑሩ ትባላለች። አኢሻ ኑሩ በእናቷም አባቴ በብዙ አቅጣጫም ያው የትላልቅ ሰዎች ቤተሰብ ናቸው። አባቴ በእናትዎ ጥቁሮ ሻህ አሊ ባቦሬ ይባላሉ። ሻህ አሚኑ የእሶ ልጅ የሻህ አሚኑ ልጅ እናታ የአባታችን እናት ፋጡማ ሙሐመድ ይባላሉ። ሻህ አሊ ባቦሬ ማለት የሙፍቲ አልአናም የሙፍቲ ዳውድ ደረሳ ናቸው። ደረሳ ናቸው። በጣም ብዙ ጊዜም ከድመዋል። ተሳቸው በረካ አግኝተው እዚች ሻህ አሊ ሀገር ትባላለች። ወደይ በላይ የታወቀች ቀሪአ ናት። ራቅ ያለ ቀሪአ ለወደይም እዛ ናቸው። የአባቴ የእናቶ የእሶ የአባቴ የአባቴ እናት በእናትዎ እዚህ መጅት ናቸው። ወልዩ ሐሽም ይባላሉ። መጅት ናቸው። የአባቴ እናትዎ እናት ሚስኩል አንበር ይባላሉ። የሚስኩል አንበር የወልዩ ሐሽም ልጅ ናቸው። ሚስኩል አንበርን እዛ ሻህ አሚኑ አግብተው ሻህ ሊባቦሬ ልጅ አባታችን እናት ተወለዱ። ተዛ ደግሞ ተንስተው ያው ተገርቢ ደግሞ መጥተው የአባታችን አባት ያው ልጅ አጥተው በመሃንነት ብዙ ቆይተዋል። እሳቸው ወስደው 8 ልጅ ተወለደ። መቁረጫው አባታችን ናቸው። እዛ ወዲህ ያው ተወለደ እና እንደዚህ ነው የአባታችን ይሄ ነው። የእናታችን እናት ፋጡማ ዓሊ ይባላሉ። ፋጡማ ዓሊ የሻህ አሊ ነጅብ ልጅ፣ ሻህ አሊ ነጅብ የሸህ ነጅብ፣ ሸህ ነጅብ ሐጃ ያሲን ሐሮዬ ይባላሉ። ሐጃ ያሲን ይባላሉ። የእሳቸው የልጅ ልጅ ናት እናቴ። እና እንደገና ደግሞ በሌላም እንደዚሁ ቅርንጫፎ ይሄዳል። ያው እስከ ጀማ ንጉስ ይገባል። በእናቴ ቅርንጫፎ የበዛ ነው። ጀማ ንጉስም ይገባል። ያው ብዙ ዘርፍ አለ በዛም በኩል ያው አጠር እናድርገው እና ይሄ እናቴ እንግዲህ ሀረግ አባቴም እንግዲህ ይሄን ይመስላል ባጭሩ ማለት ነው።
መርሐባ። እንደው ቂርአት ስትጀምሩ እንደው በስንት ዓመታችሁ እንደጀመራችሁ ታስታውሳላችሁ?
ብቻ እንደው እንግዲህ በ13 በ12 በ13 እና ነው የምጀምረው። ተዛ ያን ቁርአን ቀራው፣ ያንን እዛ ሄጄ መጣሁ። ያን ቅድም ያው እንደጠቀስኩልህ ያን ቁርአን ቅርሰ ቀልድ ስቀራ ተንስቼ በኋላ አገር ጮሬ ገባሁ። አገር ጮሬም የተወሰነ ያህል የቀሰመልኝን ያህል ቀራሁ። ተዛ ተንስቼ ተመልሼ ታጁዲን ላይ ገባሁኝ። ታጁዲንም ላይ ቀራው። ስቀራ ትንሽ ይህን ቤት ስንሰራ እሳቸውን እኔ ባለሁበት ሰዓት ነበር በዛን ወቅት የኮምቦልቻ ቤት የተሰራው። ተገዳም ገዳም ታሉ ነበር እኛ የምንቀረው። ያው በአገር ቤት እሳቸውም እዛው ገዳም ነበሩ። ይህን ስንሰራ መንገዱ ስለራቀን ስለደከመን ዲካም ጥቂት እንዲህ አለ ብለን ቂራአታቸው በጣም ይማርካል። የሸኾቹ ዲካሙን ሁሉንም ያስረሳል። ሞጣ አያስፈልጉም። የሸኾቹ ቂራአት ያው የታወቀ ነው፣ ያወቀ ያውቀዋል መቼም። እና እንግዲህ ለጥቂት ጊዜ በኋላ ተንስቼ ቆቆይ ቢላ ሀገር የሚባሉ ሼህ መሐመድ አወል የሚሏቸው እንደዚሁ መዝሀብ አልሐነፊያ የሚያቀሩ ነበሩ። እዛ ሄጄ እዛ ጨረስኩኝ። ከዛ ተንስቼ ነሕው ወደ አልዲና ሀገር ተሻገርኩ። አልዲና ሀገር የተወሰነ እነ ኢዕራበይንን እነዚህን ተሶርፋ ሶርፎችም ተቀሷኢደ ነብይም እንደዚሁ ቀራራሁኝ። ወደይ ገባሁ። ወደይም የቀሰመልኝን ያህል ቀርቼ ኋላ ጉባዎቹ የሚባል ጀሌ ወረድኩኝ። ያ 77 ያው እየተነፈሰ ነበር። እዛም ቀራሁ፣ እዛ ቀራሁ። ከዛ ተንስቼ በኋላ ያው አዲስ አበባ ገባሁ። አዲስ አበባ በቂርአት ላይ እዛ ጊዜ 77 ስለሆነ ዑለማ ሁሉ ወደ አዲስ አበባ ያው ተየቦታው እየመጣ አባ ሐጂ ሳኒ ባሉበት ሰዓት ነው። እዛ እንደገና ነሕውም እዛ ያው እንግዲህ መጨረሻ እዛ ነው እንግዲህ እስከቀሰመልኝ ድረስ ለማጠናቀቅ የቻልኩት። አዲስ አበባ እንግዲህ ሀጂ ወሊ የሚባሉት የዛ ጊዜ አሁን ይሄ በኋላ የሚወራው ስያሜ የዛ ጊዜ ምንም የለም። ጥሩ ሰው ናቸው። ጠባያቸው ጥሩ ሰው፣ መጅሊሳቸውም ቢሆን እንዲያው ማንኛው ምክራቸውም ቢሆን በዛኛ ባለንበት ሰዓት ጥሩ ሰው ነበሩ። በምን እንደምናውቃቸው ማለት ነው። ሸሃቸውም አሉ እዛው ሸሚናስ የሚባሉ እዛው አግኝተናቸዋል። ነሕው ሸሃቸው የታወቁት ረኢሱ ነሕዊይን እዛው እሳቸውም አሉ። በእሳቸውም ላይ እንዲሁ የሞከርኩኝ እሳቸውም ላይ እንዲሁ ስል ያን አጠናቀቅን። ሌሎችም ነገሮች ሞካከርኩባቸው እና ይሄ ነው። ተፍሲር ሐጂ ድሪስ ይባላሉ። እዛው አዲስ አበባ በሬዳ ነቅለው የመጡ እሳቸው ላይ እንትና ቁርአኑንም እዛው በዛው በ77 አካባቢ እዛው እንትን አልኩ። ከዛ ተመልሼ እንደገና መጣሁ። አባታችን አለፉ። ቦታው ላይ ተቀመጥኩኝ። ይሄ ገርቢ የሚባለው ቦታ እንግዲህ ያው እንደ ገታ ነው። ገታ ገርቢ የታወቀ ነው። ያው ትላልቅ ሰዎች ቦታ ነው። እና እዛ ተቀምጬ ያው ቁርአንም ሳቀራ አንዳንድ ችግር ህዝቡንም ችግር እንግዲህ ያው ህዝብ ትልቅ ሰው ቦታ ስለሆነ ይመጣል። በባህል ህዝቡንም ስናስተዳድር ቆየን ለ20 ዓመት ያህል። ተዛ በሆነ ምክንያት ተንስቼ ወደዚህ መጣሁ፣ ወደ ኮምቦልቻ እዚህ መጣሁ እና እንደገና እዚህ ይሄን ቁርአን ተዛም ፍቃድ አለ የተነሸህ ሰቀሊል እንዲያው ማንኛውም ስቀመጥ እዛ ቦታ ላይ ፈቅደውልኛል። በኋላ መጣሁ እዚህ እሳቸውም እና አባ ሐጂ ሙዘፍር ቁርአን ስቀራ ሰሙኝ። አንድ ቀን ሞት ላይ ታዚያ ላይ ይሄን ቁርአን ሰማሁት።
ሼህ ሰቀሊልም አሉ ፈቀዱላቸው ይሄን ቁርአን እንዲያስተላልፉት አሏቸው። ማንን እሷን ድሮውን ፈቅደንልዎት የለም እንዲህ አሉ። ተዛም ወዲያ አባ ሐጂ ሙዘፈር አቅሩ ይሄን ቁርአን ልጆቹንም እንዳንቱ አድርጎ አቅርተዋል ወይ እና ይሄን ቁርአን አቅሩ አሉኝ። ኢንሻአላህ መርሐባ ደግ እንግዲህ ታላችሁ ደግ እያልኩ ስል ሸኾቹ አለፉ ታጁዲን ረህመቱላሂ ዐለይህ። እሳቸው ድንኳን እንደተቀመጥን የባለቤታቸው ወንድም ሸከንዙ የሚባሉት ወረባቦ መጥተው የዓሊም ወልይ ናቸው። እሱም እንደው ሰምተውኛል ቁርአኑን ስቀራ ቁርአንሁን ሰማሁ፣ አድራሻሁንም አጣርቻለሁ። አንቱ ይሄን ቁርአን ማቅራት ማስተላለፍ ወጅቦብኋል፣ ወጅቦብኋል አቅሩ። እኔም ኢጃዛ አለኝ፣ ኢጃዛ አድርጌልኋለሁ። መስጂዱህም ይሰራል፣ አቅሩ ይሄን ቁርአን አደራ። መርሐባ። ሌሎቹም ሰዎች እንደዚሁ የተለያየ ያው አሉ። ሼኽም እኛም የቀረሁበት አቅሩ ብለውኛል። ያው በኋላ ተዛ ተመጣሁ እዚህ ተዛ ያምን ሀገር መጥተው የሀገራችን ሰው ነበሩ። እዚህ ተመጡ በኋላ ተገናኝተን ያው እሱም እንደዚሁ አሉኝ። መጨረሻውን ያው ይሄን ቁርአን ያው እዛም ጀምሬዋለሁ እዚህም ሳቀራ ፊቅሁንም ሁሉንም ስል በኋላ ተመልሼ ያው ወረቀት እንደገና ሼህ ሰቀሊል ኢጃዛውን ወረቀት ጣፉልኝ። ያን ወረቀት አመጣው። በኋላ ሼህ ወደይም ቂርአቱንም ፈቀዱልኝ። አቅራ ብለው ኢጃዛ አደረጉልኝ። እንደ ይሄኑ የጀመርኩትን እንደገና ደግሞ ያው ጦሪቀተል ቃድርያ እሳቸውም ፈቀዱልኝ። ደግሞ ተሶለዋት ዐለ ረሱል ረውዶቱል አስራር የጀማሉል አንይን ደላኢል አልኸይራት ፈቀዱልኝ። እዛ ተሳቸው በስተፊት አገር ጮሬ ያው በቂራ ሰዓት ሳይሆን ተዛ ተመልሰን በሌላ ቀን ሄደን ጦሪቀተ ሻዲልያ ሸኾቹ በደህና ካሚል አድርገው ሰጥተውኛል። እነ አገር ጮሬ ሻዲልያውን ፈቅደውልኛል። ሸሆዴ ቃድርያውን ያው ፈቅደውልኛል። ይሄ ጋራ ያው ተዛ እንግዲህ እዚሁ ቦታ ላይ ይኸው እያቀራን እዚሁ ደርሰናል። ደረሳ ያው ይመጣል። ቦታ ቦታ ጥበት የተነሳ የመጣውን ሁላ እናስተናግድም እየመለስን ነው። ቦታችን ስለጠበበ እንጂ የመጣውን ብንቀበል ይሄ ቦታ አይበቃንም። አዎ ቦታ አኳያ የመጣውን ሁላ አልተቀበልንም። እና እንግዲህ እኔ ሁኔታ እዚህ ይመስላል። ይሄ ነው እንግዲህ።
መርሐባ። እንደው በፊቅህ ሐነፊያ ይመስለኛል።
አዎ።
እንደው በአቂዳስ?
በአቂዳ አቂዳችን አሽዓሪያ ማቱሪድያ ነው የሚታወቀውም ተጥንት ጀምሮ በሀገራችንም ሆነ የሚታወቀው ይኸው ነው። ሌላ አቂዳ የለም። የሚቀራው በየሰፈሩ አቂዳ ሲቀራ ረመዷን አንዳንዱ ሰፈር ረመዷን ለብቻው ይቀራል። አንዳንዱ እንደ አገር ጮሬ ባለው በሻዕባን ይቀራል። ያው እንዲህ አለ ያው የድሮ እንግዲህ ልምድ አለ የሆነ ተብሎ ይቀራል። ትኩረት ተደርጎ በጥቂት ዘመን ብዙ ያው ይቀራል። ቃልቻ ስለሆነ ደረሰው ይሻረካል። በዛ እንደዚህ እንዲያው ባይ በአይነት ይይዙታል። እንዲህ አድርጎ ሲቀራ ቆይቷል። አቂዳ ይሄ ነው። ፊቅሁም ደግሞ በሀገራችን የሚታወቀው መዝሀብ አልሐነፊያ፣ መዝሀብ ሻፊዕያ ይሄ ሁሉም ተስፋፍቶ እየተቀራ ነው ያለው በስፋት ማለት ነው። የምናውቀው ይሄ ነው። አቂዳ ተፊት ጀምሮ የመላእኮች ነብያቶች እምነት ተዛ ሲወርድ ሲዋረድ የመጣ በመሻይኾቻችን ላይ ተላልፎ የደረሰን የሆነው ሌላ የምናውቀው ነገር የለም። አሁን አዲስ ተገድራ ተጊዜ በኋላ መጥቶ በደርግ ውስጥ ነው ይሄን ነገር የሰማ ነው። እኛ ቂርአት ስንጀምር ስንቀራ ሁሉ የለም እንዲህ አለ ወሬውም የለም። አሁን በደርግ ውስጥ ነው እንዲህ ያለ ነገር ይሄ አሁን የመጣ ቅርንጫፍ ተገድራ መጥቶ ይሄ ህዝቡን ሊበክለው የቻለው እና ይሄ ነው።
እንደው ስለ ቅድመ አያታችሁ ብዙ ታሪኮችን እንሰማለን። ከሰማናቸው መካከል አንቱም ተጨመሩልናለሁ። ከአፄ ዮሐንስ ወታደሮች ጋር የተከሰተም አንድ ታሪክ እንዳለ አልፎ አልፎ እንሰማለን እና እንደው እሱን አንቱ ብትነግሩን ምን ነበር የተከሰተው የሚለው።
አዎ ዮሐንስ ጊዜ ይባላል፣ የሼህ ጦር ይባላል። እንግዲህ ስንሰማ የሼህ ጦር ጊዜ ይሉናል። መጥቶ እስላም ሀገር የምትባላለች በዛሁን በሚባለው መሬት በሾሆቹ መሬት በላይ እዛ በታች የድሃ ቀብር የሚባል አለ። ድንኳኑን እዛ ተከለ ነው የሚባለው። ይህን አጋሰሱ ምኑን ለቀቀው ቆልቁሎ አዝመራ የተባለን ጨርሶ ሲያጠፋ እሳቸው ቦታ ላይ ሲደርስ በጭንቅላቱ ልክ ያው ተጠመጠመበት በጠልሻ የተነደፈም አለ ነው የሚሉን እንደሚነግሩን። ይሄ ታሪኩ ተትግሬ ቀደም ያሉ ሽማግሎች ተኛ ሀገር ለሸማኔ ወደዛ ይከር ነበር በፊት።
እዛ ሄደው የመጡ ሁሉ አንዳንድ ተዱር የቀሩ ሽማግሎች ይህን ነፍሳቸው ነገሩ። ወየት ተየን የመጣችሁት እንዲህ ያለ ሀገር ተዛ ተትልቁ ዛፍ ወየት ትልቅ ዛፍ አለ ቀንጡ አሁን በዛ በርሻው አካባቢ ያለ ይታወቅ አሁንም አለ። እዛው ነን። እዛ ጊዜ መተን ሰፍረን እኮ እንደዚህ ያለ ነገር አጋጥሞን በአሳል ሩሃችንን እንዲያን ብለው ነገሩን ብለው ይሄን ነግረውናል። ሰላም ሀገር የሚባለው ቦታ ቀደም ያለ የትልቅ ሰው ቦታ ነው። እዛ ትላልቁ ሁላ ይዳለብበት ነበር፣ ይሰባሰብበት ነበር። የኛም ሸኾቹ ሱብሂ ጀማዓ የሚሰግዱት እዛ ነበር። የዛ ጊዜ ቦታው መሬቱ ይራራቃል፣ አገሩ ውርማ ነው፣ ጫካው ይበዛል። ሱብሂ ተዛ በፈረስ እየመጡ እስላም ሀገር ጀማዓ ለብዙ ዓመታት ሰግደዋል። ተተላልቆቹ የሰማ ነው እና በሻሊ ሙርሰላ የሚባሉ ነበሩ። ወደ ኩልባይኔ ይባላት መንደራቸው ስንሰማ ብዙ አመት ቆዩ። ያው ገንፎ አስበስለው ይዘው ይመጣሉ ባለቤታቸውን። እዛ ያን ሱብሂ ሰግደው ያበቁ ጊዜ ያን ያቀርባሉ። ያው ትኩሳቱ አይበርድም ለሸኾቹ እንዲህ ሲያረጉ ለብዙ አመታት ቆይተዋል። ለአኼራ ጥረታቸው ይሄን ያህል ነው። ሸኾቹ መቼም በሀገራችን የሚወራው የሚነሳው የከራማ በኩል ነው ብዙ የሚዳነቀው፣ እንዲሰርተዋል ሰርተዋል እንጂ የሌላውን ጁህድ እስተዝህ ማለዛ ጁህዳቸውም ተዝህ መስጂድ ሄደን ጀማዓ ለመስገድ የትናያት ነው አቅማችን። ተንስተን ተዙም ተተኛንበት ለመስገድ ብዙ እየተጫጫነ ያስቸግራል። እዛ ይህንን ጥሰው ገርቢን አቋርጠው በመካከል ገርቢ የሚባለው ሜዳ አቋርጠው መጥተው እስላም ሀገር ጀማዓ ለብዙ ዓመታት ሰግደዋል ይባላል። ተዛ ያልበቃ ብሏቸው እኒህ ቅድም የእናቴ አያት ያልኳችሁ ጌታ ሐጂ ያሲን የሚባሉት ያለፉ ዕለት ሸሆቹም ጠቅሰውታል ኪታባቸው ላይ። ያለፉ ዕለት የገታም ሸህ ሌሎቹም የኛም እዛው እንዳሉ ትንሽ ትልቁ ሸህ ያለፉ ዕለት የበሌ ሀገር ሼህ አብደራህማን ይባላሉ። መጥተው ዘይረዋቸው መለስ ሲሉ ይቺ እግረ ቀጭን ደረሳ በወቅቷ መብለገ ሪጃል ስትደርስ እሷ ያቆመችበት ሰው መግፉር ነው ሲባል ያን ሰምተዋል ሸኾቹ የኛ እስላም ሀገርም ሲሄዱ ቆይተዋል። እንደዛ በኋላ ያልበቃ ብሎ ለአኼራ ስጋታቸው ሄደው አደራ እናንተ መታችሁ ሰው እንኳን ላኩም እናንተ እንድትቆሙብን አደራ እንዲሸኙን አሏቸው። አሻ እኛን ጥላችሁን ለማን ጥላችሁን እኛን ማሊሱ አሏቸው። ያው መልስ ተሰጣጡ እንደሚባለው እስከ ወቅቱም ድረስ የተወሰነም ሳይተነፍሱ አይቀሩም ነው። ይሄን እንኳን ባንተነፍሰውም ችግር የለም ነው። ተዛ እንግዲህ በዛው በተባለበት ቀን ተመልሰው እዛ ደርሰው ሲመጡ አባዲቢል ገንዳ ውሃ የምትባላለች ያችንን ልፍ ብሎ አባቦ የሚባል ውርማ አለ። እዛ ሳይደርሱ እንዲች ጎድጓዳ ቦታ አባ ሐጂ ሙዘፈር እንደነገሩኝ ፈረሳቸውን ወደ ቂብላ ዙረው ቆሙ። ለተወሰነ ጊዜ ቆይተው በኋላ ዘወር አደረጉ። በደህናቸው ነው ወይ ብሏቸው፣ አሁን እኮ ኢማሙል አዕዞም መጥተው አሁን እንደይጠኑኝ። የዛ ጊዜ ያው የሚበዛው መዝሀብ ሻፊዕያ ነበር በሀገር ውስጥ የሚበዛው። በዚህ በእኛ ወንዝ ሻህሊነ ሁያ የሚባሉ እንደሆኑ እንጂ በዚህ ባንቻሮ ሐነፍያ እስተዝም እንግዲህ እኔ መቼም በደረስኩበት አልሰማሁም። ሻህሊና ሁያ የሚባሉ ነበሩ። የሻህሊና ሀገር የቀዲሙ ሻሃቸው ናቸው። እዛ አሁን አገሩን ፈቀርንላቸው ለኢማሙል አዕዞም። የኢማሙል አዕዞም ልጆች እንግዲህ አልፈው በዚህ እልፍ እልፍ ብለው መቀመጣቸው አይቀርም ብለው ሸኾቹ ይሄን ተነፈሱ። መዝሀብ ላይ እኔ መዝሀብ በዚህ እንዲስፋፋ እንዲራባ ሀገሩን ፈቅድልና አሉኝ፣ ፈቀድኩላቸው ብለው አሉ ብለው አባ ሐጂ ሙዘፈር ነግረውኛል ለራሴው። እና የሸኾቹ ታሪክ እንግዲህ ብቻ ያው ቅድም እንደነገርኩት እንደጠቀስኩት በሰው እንግዲህ ያው ይፈስራሉ እንጂ በሰው አልቀሩም ይባላል። የወራት ዑለማ ይሄንን እንዲሁ አንዳንድ ጥቆማ መቼ ተቀራውን ነው የሚል እንዲያው በዚህ የተነሳ ይሄን እንግዲህ ብሻው ሰው ይንገራቸው፣ ብሻው እንደሆነ እንግዲህ እንደሰሙት አናቅም። ይሄንን ይመስላል። ይሁዳቸውም ይሄን ይመስላል እና መርሐባ የሸኾቹ ይሄን ይመስላል።
መርሐባ። እንግዲህ መውሊድ ያው ሁሌም ይከበራል በየአመቱና እናንተ ደረሳ በነበራችሁ ሰዓት እንደ መውሊድን በምን መልኩ ታከብሩት ነበር?
መውሊድ የአላህ እንዲያው ትልቅ ዒር ነው። እኛ በደረስንበት መውሊድ ሲባል ትልቅ ዒር ነው። ዒር ነው። እንኳን ሸኾቹ እያሉ በገጠርም ታለን ሸኾቹ ጋር እነ ታጁዲን ጋር ተከትለን እንሄዳለን። እዛ ያው ሲነገር የሚያድረው أمر بالمعروف نهي عن المنكر شمائل الرسول ይሄ ሲነገር ነው የሚያድረው። የሸኾቹ ንግግር አይጠገብም።
ንግግራቸው ሳይጠገብ ወጥቶ ያጥራል። በዙ በደስታ ነው የምናድረው። እና ስለ መውሊድ ይሄ ነው ብሎ የሚባል ወሬም ትንፋሽም ጭላጭሎም ጥቁር ነጥብ የሚጥልበት ሰምተንም በዛን ሰዓት አናቅም። አሁን ነው የሁላ ነገር አሁን ነው የመጣው። ብዙ ነገር እንዲህ ያህል ቆሻሻ ነገር ሁላ የመጣው አሁን ነው። የዛ ጊዜ ይሄ መውሊድ ማለት ብዙ ነገር ያዘለ ነው። ዙሪያው ጠቅላላ ዒባዳ ነው። ጀማዓ፣ ሶለዋት አለ ረሱል፣ أمر بالمعروف نهي عن المنكر፣ لقاء الإخوان እና ይሄ ተገናኝቶ ብዙ ፋይዳ የማይተዋወቅ ይተዋወቅበታል፣ የተነፋፈቀ ይገናኝበታል። እና ብዙ ነበር። ይሄ ትልቅ ዒድ ማለት ነው። በዛን ሰዓት ይሄ መውሊድ ማለት ይሄ ነው የምናውቀው። መጀመሪያም ተሸሰቀሊልም ጀምረን አብረን ስንሄድ ይኸው ነው እና ይማርበታል። ይሄ ክልክል ነው ባላገሩ፣ ይሄ የማያውቀው ሁላ ያው ትምህርት ይሰጡበታል እና ሲነገርበት ያድራል። የምናውቀው ይሄንን ነው። መውሊድን በተመለከተ ይሄ ነው።
መርሐባ። እንደው ደረስነት መቼም ብዙ አሳልፋችኋል። የአሁኑም ትውልድ ከእናንተ ብዙ የሚማረው ነገር አለ እና እንደው በደረስነት ያጋጠመው እንደው የምታስታውሱት ገጠመኝ ካለሁ እንደው ብታካፍሉ።
እንግዲህ ያው ደረስነት መቼም ይሄ የአገር ቤት እንግዲህ መቼም ይሄ እኛ እንግዲህ የቂርአት ስርዓት ያው ቀሪአ እየተባለ በዝናቡም በጭቃውም አሁን እንደምናየው ተንገላቶ ያልተመረገ ዛውያ ጉዝጓዝ ይህን ነገር ዲን ለማስፋፋት ተብሎ ለእስልምና አስተዋጽኦ ተብሎ ነው ይሄ ሁላ ልፋት እና ቁንጫ እየበላን እያከክን ራብ አለ። ያንኑ ቀሪአ እያልን በየቦታው እየተንከራተን ስንቀራ ውለን እንደገና ረዥም ቀሪአ የሚደርስበት አለ፣ ቅርብ ቦታ አለ። ያን ሄዶ በዝናብ ቀሪአ ብሎ ዝናቡም ታጋጠመ ጦሙን ውሎ ጦሙን አድሮ እና ልብሱ እንደዚህ የተነባበረ ልብስ የለ በዛን ሰዓት እና ያንኑ ተዛው እንትን ብሎ አድሮ ያንኑ አጥቦ ሰግዶ እና በብዙ ግልቶ ነው ይሄ ቂርአት ሲቀራ። አሁን አሁን ነው የተሻሻለ የመጣው እንጂ እና ይሄ ዒልም ሲረማመድ እንዲህ ነው። አሁን ትናንትና እንዲያው መዳህ መዳህ የምታህል እኮ እናት ደብተር ያቺ እየተነበበች አሁን ቃልቻ ተሆኖ ሙፍቲ ተሆኖ ይሄው ደዕዋ እንሰጣለን እየተባለ በየእንትኑ ላይ በየመድረኩ ላይ መንጣጣት ተይዟል። ይህን እንዲህ የሆነ ተንገላቶ ስንት ዓመት ሙሉ ዒልሙን የዋጣው ሰው ተቀምጦ እኛ እናውቃለን እናንተ ዝም ብሎ የኛ ነው ትክክሉ የሚሉ ሰዎች ተፈጥረውብናል አሁን እና እንጂ የዛን ሰዓት ስንት ተንገላቶ ነው ዒልሙን አውጥተውታል። እና ተቀልባቸው አይጠፋ በደንብ አድርገው እንትን ብለው በኢትቃን ይዘውታል። እና እንዲህ አድርገው ተንገላቶ ዒልሙን አውጥተው ተራውን ቂርአቱም ሲቀራ እንደዚሁ ነው። መጀመሪያ ቁርአኑ ይቀራል፣ ፊቅህ ይቀራል። ተፊቅህ ወደ ናሕው ይከዳል፣ እንትን ወደ ሶርፉም እዛው እንደ ዛሬ የሶርፍ ቦታ እንዲህ ዳኽል ተብሎ የታወቀ የለም ነበር በዛን ሰዓት። ነሕው ቦታ ሶርፉም እዛው ይካተታል። ተዛ የበቃውን ያህል እዛ ይቀራል። ተዛ ተመልሶ ፊቅሁን ሸርሓ ሸርህ ይቀራል። ተፍሲር ቀርቶ ተዛ እንግዲህ የዛን ሰዓት በብዛት ሐዲስ የሚቀራበት ቦታ ያለም ያው እንግዲህ ያው መሻይኾቹ ከአንዳንድ ቦታ እንትን ያሉትን በስፋት ሐዲስ የሰፋው አሁን ነው በስፋት የመጣው የምናውቀው። አልፎ አልፎ በየእንግዲህ ራቅ ያለ ቦታ ይገኛል ማለት ነው። ተዛ ይሄ ፊቅሁ ላይ ያው ማስረጃውን ያመጣዋል። በየሸርሐ ሸርሁ ላይ ያለ ተፍሲር ይሄ ነው። ተዛ በኋላ ያው ታስታከለ በኋላ የጎን ቂርአት ብዙ የሚቀሩ አሉ። ያን ታዳረሰ ያው ፈቃድ ይደረጋል፣ ሄደው ይቀመጣሉ። ያው የሸኾቹ በረካ የደረሰው ሰው እንደዚሁ የበለጠ ሆኖ ሲያቀራ ይኖራል እንጂ በብዙ ግልቱ ሁላችንም ባላቅማችን ብዙ ተንገላተን ነው እዚህ የደረስነው ማለት ነው።
እንደው ደረስነት አደቡን አሁን ከመሻይኾቻችንም ጋር ያለው አደብ አሁን ብዙ አደብ ሲጣስ የምናያለንና እንደው ምን ይመስል ነበር የደረስነት አደብ ከመሻይኾቻችን ጋር የነበረውን እንደው ትንሽ ብታስታውሱ።
ያማ ሸኾቹ ጋር ያለው ሸኾቹ ምክር ይሰጣሉ። ተሸኾቹ አምር እንዲች አድርጎ ፍትልክ የሚል የለም። አንዳንድ መቼም አላህ ያሻበ ቢኖር አይጠቀምም፣ እዛው ያስታውቃል ቀድሞ እንጂ አለዛ ሁሉም የሸኾቹን አደብ ጠብቆ ሸኾቹ ገና በዛ ሲታዩ በሩቁ ተንስተን በሐያ ኮቴያችንን ተድምጣችንም እንዲያው ሙጧላዓ ብቻ እንጂ ሲንጫጫ የሚሰማው እንዲህ ወሬ በጣም ጩኸት፣ ጋጋታ አገር ጨር የሚባል አሁን በነበርንበት ሰዓት ላይ የለም። አባያ ሀገር የምትባላለቻችን ስንቃና ያው በአደብ ነው ተቃንተን እንገባለን። ውዱእን እያደረገ ሲዋኩን አድርጎ ዱሕዋውን ይሰግዳል፣ ወደ ሙጧላዓው ይገባል። የለም እና እንጂ አደቡ ይሄ ነው። ተሸኾቹ ጋር ያለውም አደብ አልተጠራበት ጉዳይ ሸኾቹ አልፈቀዱበት ጉዳይ እንዲች አድርጎ የሚሄድ የለም። ተሾልኬ መሄድ ያለሁ የሚል አላህ ያጋልጠዋል። አይጠቀምም፣ እዛው ይለያል። መቀጣጫ ነው የሚሆነው። እና ብዙ ነገር አሳልፈናል፣ አይተናል። በኋላም ተኛ ተተለያየን በሌላ ጊዜ ያገኘናቸው አህዋላቸውና አንዳንድ ሉፍ ሉፍ የሚሉ ደረሶች አህዋላቸውን ስናይ በጣም የሚዘገንንና በጣም የሚያሳዝን ሁኔታ ላይ ነው ያየናቸው። እና አደቡ የተጠበቀ ነው። እና ያንኑ የሸኾቹን አደብ መስመር ጠብቆ ሄደ ሰው ያው እድገት ላይ እንደሚደርስ የታወቀ ነው በዛን ሰዓት።
መርሐባ። እንደው ረመዳን እንዴት የተወሰነ ብትነግሩን እንደው ስለ ረመዳን አስተላለፉን። በዛ ላይ አሁን እንደው የከተማውም ሰው የሚበላውም የሚጠጣውም እንደ ልብ ይገኛል። ያኔ ግን ያው ቀሪዓ ምንም ይመስለኛል። እና ሲደ እንደው የረመዳን ሁኔታ እንዴት ነበር?
የረመዳን ሁኔታ ያው በሰፈር ታለንም ያው ቀሪዓ ተብሎ ተዛው ተቀንሰን አስቀምጠን ለማሰሪያ ተምናፈጥረው ላይ የቀዘቀዘ እንጀራ ያንን የማታውን ቀንሰን ተዛችሁ ቀንሰን ያስቀመጥናትን በዛው እናስራለን። መቼም የረመዳን ነገር ያው ሁሉም በረካ አለው። ሌቱን ማታ ጀምረን የሸኾቹ አውራድ ውርዳቸው ያው ልምዱ በዳኽል ላይ ያው ሁሉም ተረትቦ ተቀምጧል። ያን ተርቲብ እስከምናዳርስ ድረስ ያው ሱሑር ይደርሳል፣ ይነጋል።
ይነጋል
ያው በአዝካር በተራዊህ መካከል አዝካር አለ። አሁን እንደምንለው ቢለያይም በየቦታው አራት ረካዓ ሰግደን ያለው አዝካር በጣም ደግሞ አራት ረካዓ ሰግደን በየተርዊሓው መካከል ያለ ይሄ ነው እንጂ ያው አዝካር ቆይቷል፣ በዚሁ ነው። ይሄ አሁንም ቢሆን እዚህም ቢሆን ያው ቁርሱ በርከት ይበል እንጂ ይኸው እዚህም ያለውም ደረሳ የሚያሞቅለት የለ እንትን የሚለው የለ። ይኸው ተማታ እንግዲህ ያለውን ቀንሶ አስቀምጦ በዛው እያሰሩ ነው አሁንም ያሉ ከተማም ውስጥ ቢሆኑ እነዚህም ቢሆኑ ማለት ነው። እና ብቻ አሁን እዚህ ራብ አይበረክትም። የዛ ጊዜ ቁርሱም ራብ አለ። የዛ ጊዜ ቁርሱ እሱም ያው እንዲያው የመላኢካ ጥዳት አለው፣ በረካ አለው፣ በረካ አለበት እንጂ አለዛ ቁርሱም ምን ዝም ብሎ ነው።
መርሐባ መርሐባ። እንግዲህ ብዙ ነገሮች እንደው እያስተማርኩን ነው፣ እኛም ብዙ ነገሮች እንማራለን ብዬ አስባለሁ። መውሊድ ላይ እንደው ያጋጠማችሁ ገጠመኝ ይኖራል ወይ? እንደው የማይረሳ ገጠመኝ ለእኛ የምታካፍሉን። ያው ሸኾቹም እንደው ብዙ መውሊዱንም እዛ አሳልፈናል ብላችሁናልና እንደው የማይረሳ መውሊድን የሚያጋጥም ገጠመኝ ካለ እንደው ያጋጠመ ነገር።
መውሊድ ላይ እንግዲህ ስለ መውሊድ ወይም የሚነቅፍ ወይን ይሄ ነገር እንዴት እንዲህ ይሆናል ብሎ የሚል ጥያቄ ምንም ምንም አልሰማንም። ተተገባ ያው ተገባ ተበልቶ ጦቡን ተጠጥቶ ምን ብሎ ራምሳ አለ፣ ራምሳ ይባላል። ከዛ ወዲያ አንድ ሁለት እዚህ ሶለላሁ ማላ አላሁመ ሶሊ ማላ ሸኾቹ ይጀምራሉ። በዚሁ ምን አለ የሸኾቹን ግራ አይጠገብም። የሚያለቅስም እያለቀሰ በሆዱም የሚያዝን እንደው ሲል ሌላ ሆኖ በዒሽቅ ይታደራል። ይኸው ነው ገጠመኝ። እንዲህ እንደ ዛሬው ብዙ ቃላት ብዙ ዝባዚንኪ የሚወራበት አይደለም መውሊዱ እና እንጂ እንዲህ የሚያስገ መውሊድ ላይ ይሄን ነገር የመሰለ ነገር አጋጥሞናል የሚባል ተጥሩ ነገር በስተቀር ምንም አጋጥሞኝም አያውቅም።
መርሐባ። እንደው ስለ ሼኽ መሐመድ ታጁዲን ስንሰማ ያው መቃብራቸው ተከፍቶም እንደሆነ አንዳንድ ነገሮች እንሰማለን እና ከእናንተም እንደው ከአባቶቻችሁ መካከል እንደው ተመሳሳይ ነገር እንዳጋጠመ አንዳንድ ነገሮች ሰምተን ነበርና እንደው ምን ያክል እውነት ነው ታሪኩ ከተከሰተም የተወሰነ ብታጫውቱን።
እንግዲህ ሸኾቹን ያው አለን ያንን አገኘን መልሰን ያው አካላቸው እንዳለ ሆኖ ወደ 2 ወር ተመን ቀን ተምን 25 ቀን ይሁን 2 ወር ተምናምን ነው የእሳቸው ያው መልሶ አስተካክለን እዛው ቦታ ላይ እንደነበረ ተደረገ። እንግዲህ ያው የአባቶቻችንም ይባላል የሻገር ጮሬም እንደዚሁ ይወራል። እዛ ሾዎቹ ላይ ያው እኔ አልተጣርንም። ያው አንድ ደረሳቸው ነበር እሱ ያው እንዲህ አሉኝ እንዲህ አሉኝ እያለ አንድ ሻደም የሚባል በመናም እንዲህ አሉ ብሎ ተከፍቶ እንደገና ታልተከፈተ እንዲህ አድርጎ አስከፈተ ማለት ሰማን። የአባቶቻችንም የዚሁን አምሳያ ያው ተመሳሳይ የጋጠመ ነገር አለ። በ16 ዓመታቸው አካባቢ ነው የተለህዳቸው በኩል አፈር ተንሸራቶ ጨርሶ እንትን ብሎ ሳናየው በኋላ ያንን አፈሩ ምኑን ያው ቆምሰን ተላያቸው ላይ ስናነሳ ያው ብዙ አፈር ላያቸው ላይ በቃ አካላቸውን በሙሉ እንዲያው ሞልቶታል። ተላያቸው ላይ ስናነሳ የከፈናቸው እቺ ጥለቷ ዘለቀች። ከዛ በኋላ ያንን አነሳን እንዲሁ እንዳለ ያንን እንትን ብለን ይሄ አሁን አለ ወንድሜ ሄጅ ያደረገበት ጨርቅ ነበረ ሄዶ ያንን እንደገና ያው ጠቆርቆር ብሏል ከፈኑ ተላይ ይሄ ሊፋፋው ያን ተላይ ጥለን መልሰን እንደነበረ አድርገን እንትን ብላ 16 ዓመት ሆኗቸዋል።
መርሐባ። እንደው ለህዝበ ሙስሊሙ የምታስተላልፉት እንደው የምትመክሩት መልእክትም ካለ እንደው የተወሰነ ምክር ብትሰጡን።
እኔ የምሰጠው ምክር እንግዲህ እቸም ዲኑ ዲነል ኢስላም እስካሁን እዚህ ደርሷል። ተኛ ወደ አንዳ ያለው ልጅ ወላጆችም ትሆኑ ልጅም ሆነ ወላጆችም ልጆቻቸውን ማቅራት በጥሩ ሁኔታ ጥሩ ቦታ ጥሩ ዕልም የሚነቀልበት ቦታ ዛሬ አስምባሴው በስቷል፣ አውቃለሁ የሚለው በስቷል። ብዙ ነገር ያው አለ፣ ብዙ አረምራሞ ጎስ የሚባል አለ፣ እንክርዳድ የሚባል አለ። አዝመራ ውስጥ ተመሳስሎ በቅሎ ያ ነገር ስለተፈጠረብን እና ጥሩ ትምህርት የተጣራ ተወዳ ተሸኾቻችን ሲረማመድ የመጣውን ተነብያቶች በሶሐቦች በታቢዖች ላይ ታቢዑ ታቢዒን በዑለሞቻችን ላይ ተላልፎ የመጣውን በአቂዳም ዙሪያ በፍሩዓትም ዙሪያ ያን እንዲማሩ ጥረት ማድረግ አለበት ወላጅ የሆነ ሰው ማለት ነው። ልጆቹም ደግሞ እንደዚሁ ተጣራ ቦታ እንጂ ዝም ብሎ አገኘበት ቦታ ዝም ብሎ የተጎነበሰ አልቀት እንዳይጋት መጠንቀቅ አለበት። የሚማረውም ቢሆነ ወላጆችም ቢሆኑ ጥረት ማድረግ አለባቸው። እና ዲኑ ደግሞ በመቅራት ነው የሚተላለፈው፣ በእውቀት ነው። ከሁሉ ዒልም ይቀደማል። እና አስቀድመው ዒልም ተምረው ጥሩ ዒልም የሚነቀልበት ቦታ አለው። ዑለሞች መልተዋል። ዛሬም በከተማ ውስጥ አለ ጥሩ ጥሩ ቦታ እዛዛ መዝሀብ አልሐነፍያ መዝሀብ ሻፊዕያ ፊቅህ መቀራት አለበት። እንደ ቦታ ፊቅህ መቀራት አለበት። ከዛ አቂዳ ተድሮ ጀምሮ በሀገራችን ላይ የሚታወቁ አቂዳዎች አሉ የታወቁ። አሁንም አዲው ሸኾቹ የሐረርይ ደግሞ ያዘጋጁልና አለ። ሁሉንም አብሮ ጣምራ አድርጎ መማር በአቂዳውም ዙሪያ ይሄ ነው ትክክለኛው የምናውቀው። የአንቢዎች አቂዳ የመላእክቶች አቂዳ የምናውቀው ይሄንን ነው። ከዚህ ውጭ የምናውቀው ይኸውን የመጣ አረምራሞ እና በዚህ ልጆቻችንም ወደፊት የሚመጣው ትውልድ እንዳይበከል ዲኑን ተቀብለው እንዲያስተላልፉ ደህና ችግኝ ደህና ዘር ወደፊት ደግሞ እንዲያስተላልፉልን ይሄን አደራ እንላለን። አሁን
መርሐባ። እንደው እስኪ በስተመጨረሻ ዱዓ አድርጉልን ለኛም እንደው አላህ ኻቲማችንንም እንዲያሳምርልን እንደው ለቲቪውም ለተቋሙም ዱዓ አድርጉልን።
መርሐባ። ይሄ የያዛችሁት ነገር እናንተማ ትልቅ ነገር ነው፣ ትልቅ ነገር ነው። በዚሁ አላህ ዘንድ አጅረን ዐዚም የምታገኙበት አላህ ያርጋችሁ። አይሻችሁንም አላህ ያብጅላችሁ። እናንተ ለዲን አስተዋጽኦ ብላችሁ ይሄንን ኽድሚያ ስትነሱ አላህ ለእናንተ መቼም መቆሙም የታወቀ ነው። መን ካነ ሊላሂ ካነ አላሁ ለሁ ነው እና አላህ ይቁምላችሁ፣ አላህ ይወከላችሁ። ለሁሉም አላህ ነው። አላህ ይሁናችሁ፣ አላህ ይሁነን። ሌላውን ነገር አላህ ይሁነን፣ አላህ ይብቃን፣ አላህ ያብጅልን። ይሄን ያለውን ሁላ አላህ ቶሎ እንግዲህ መቋጫውን ቶሎ አላህ ያርገው። አጅራችሁን ብዙ አላህ ያርገው። አላሁመ ሰሊ ወሰልም ዐላ ሰይዲና ሙሐመድ።
መርሐባ። እንግዲህ ከሼኻችን ጋር የነበረን ቆይታ ይህንን ይመስላል። በጣም ብዙ ጥቅም የሚሰጡ ስለ መውሊድም ስለተለያዩ ነጥቦች ትላልቅ ምክሮችን እንግዲህ ለግሰውናል። እኛም በሳቸው ምክር አላህ የምንጠቀም ያድርገን። ቀጣይ ፕሮግራሞች ይኖሩናል። እንግዲህ ወደ ቀጣይ ፕሮግራማችን እንለፍ።
مولد مبارك، كل عام وأنتم بألف خير።
እንግዲህ ይህንን ታላቅ ሼክ ዘይረን መጥተናል። እጅግ በጣም ብዙ ትምህርቶችን ተምረናል ብዬ አስባለሁ። በጣም ብዙ ምክሮችን ሲመክሩን ነበር። እንደው ለትውልዱ የሚሆን ማንን መከተልም እንዳለብን ጭምር ሲመክሩን ነበር። ከዚያም በተጨማሪ እንግዲህ እሳቸውም ትልቅ ሰው ናቸው። አባታቸውም አያታቸውም ቅድመ አያታቸውም በጣም የትልቅ ሰው ቤተሰብ ናቸውና ከእሳቸው እንግዲህ ብዙ ነገር ተምረናል ብዬ ተስፋ አደርጋለሁ። አሁን ፕሮግራማችን ወደ መጠናቀቁ የሄደ ይመስላል።
አዎ፣ የተለያዩ ዑለማዎች በተለያዩ ቦታዎች ላይ ይገኛሉ። እነሱን በማገዝ አይዟችሁ በማለት ባለን ከዑለሞቻችን ከመሻይኾቻችን ጎን እንድንቆም በዚሁ መልእክት እናስተላልፍላችኋለን። እንግዲህ መውሊዳችሁ ያማረ የደመቀ እንደዚሁም ደግሞ ጥሩ እንደሆንላችሁ አሁንም ከልብ እንመኛለን። አብራችሁም ስለነበራችሁ ከልብ እናመሰግናለን። ከመላው ስቱዲዮ ባለሙያዎች እንደዚሁም ደግሞ የካሜራ ማኖች ጋር ይህን ያክል ረጅም ሰዓት ቆይታ አደረግን። መልካም መውሊድ እያልን በድጋሚ ተሰናበትን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
مولد مبارك، كل عام وأنتم بألف خير.